ሀብታሙ ለገሰ ነኝ። በዚህ Economics and Mathematics by ሀብታሙ በተሰኘው የ YouTube ቻናሌ የተለያዩ ኢኮኖሚ ነክ ጉዳዮችን እንደምናይ ይታወቃል። እንግዲህ ዛሬም የደሞዝ ጭማሪ አልተሰረዘም አልተራዘመም በሚል አርዕስት መጥቻለሁ። እንግዲህ ከጥቂት ጊዜያት በፊት አዲስ የደሞዝ ጭማሪ የትኞቹን የመንግስት ሰራተኞች ይመለከታል በሚል አርዕስት የተወሰነ ዜና ሰርቼላችሁ ነበረ። እንግዲህ ከዚህ ጋር በተያያዘ እና አሁን ደግሞ ሰሞኑን ካሉ ወሬዎች ጋር በተያያዘ ደሞዙ ቀርቷል፣ ጭማሪው ተሰርዟል፣ ታጥፏል፣ መንግስት ጫናዎች ውስጥ ገብቷል የሚል ነገሮች እየወጡ ነው። እንግዲህ ከዚህ በፊት የፌዴራል ሲቪል ሰርቪስ ኮሚሽን እንዲሁም ደግሞ የገንዘብ ሚኒስቴር በጋራ ሆኖ በሰጡት መግለጫ ደሞዝ መጨመሩን እንግዲህ ዜናዎች ሰርተን ነበር። በ mainstream ሚዲያዎችም እነዚህ ዜናዎች ተለቀው ነበረ። እንግዲህ በዚህም ዜና የመንግስት መነሻ ደሞዝ፣ የተቀጣሪ መነሻ ደሞዝ ከ4760 ወደ 6000 ብር እንዳደገ፣ እንዲሁም ደግሞ በዲግሪ በ0 ዓመት የስራ ልምድ የሚቀጠሩ ሰዎች ደሞዛቸው ከ6940 ወደ 11,500 እንዳደገ፣ እንዲሁም ደግሞ የመጨረሻ ጣሪያው 21,492 የነበረው ወደ 39,000 ብር እንዳደገ እንግዲህ ዜና ሰርተን ነበር። የተለያዩ mainstream ሚዲያዎችም ሰርተው ነበር። በዋናነት ደግሞ እነዚህ ዜናዎች የጠቀሷቸው የፌዴራል ሲቪል ሰርቪስ ኮሚሽን እና የገንዘብ ሚኒስቴር የሰጧቸውን መግለጫዎች ነው ማለት ነው። እንግዲህ ከዚህ ጋር በተያያዘ ሰሞኑን ደግሞ የተለያዩ ትልልቅ ተከታይ ያላቸው ሚዲያዎችን ጨምሮ፣ መረጃዎችን ያጣራሉ የሚሉ ጨምሮ ይሄ የደሞዝ ጭማሪ ላልተወሰነ ጊዜ እንደተራዘመ፣ አንዳንዶቹም ደግሞ እንደቀረ ለመጥቀስ ሞክረዋል። ለዚህ ደግሞ እንደ መነሻ አድርገው የሚጠቅሱት ነገር የ World Bank እና IMF በጋራ ያወጡት debt sustainability analysis report ነው ማለት ነው። እንግዲህ በዚህ በ September ወር ላይ የወጣው ሪፖርት እንደሚያሳየው ከሆነ risk of external debt distress in debt distress መሆኑን ያሳያል። Overall risk of debt distress ም እንዲሁ in debt distress እንደሆነ፣ granularity in the risk rate ም እንዲሁ unsustainable እንደሆነና applications of judgment ያው document ኡ የተሰራበት መንገድ normal indicator ኦችን ተጠቅሞ እንደሆነ ያሳያል። እንደው ዘርዘር ባለ መንገድ ለማየት ያህል risk of external debt distress ማለት አገሪቷ የውጭ ሀገር ዕዳ እንግዲህ በትክክለኛው መንገድ መክፈል እንዳልቻለች ነው የሚያሳየው። በዚህም ምክንያት እንግዲህ እንደ ሀገር የዕዳውን ወለድም ሆነ principal ኡን በተቀመጠለት ጊዜና ሰዓት ለመክፈል የሚያስችል አቋም ላይ እንዳልሆነች እንግዲህ የሚያሳያል ማለት ነው debt distress መሆኑ። Overall risk of debt distress ደግሞ የ external ኡ ብቻ፣ የውጭ ብቻ ሳይሆን የሀገር ውስጥን ብድር ወይ ደግሞ መንግስት ከብሔራዊ ባንክም የተበደረውን ብር እንዲሁ in debt distress እንደሆነ ያሳያል። Granularity in risk rating unsustainable ነው ይላል። ይሄ ማለት አሁን ባለው normal circumstance፣ አሁን ባለው መንገድ እንግዲህ የኢትዮጵያ መንግስት ይህንን ዕዳ የመክፈል አቅም እንደሌለውና debt restructuring እንደሚያስፈልግ፣ relief እንደሚያስፈልግ የሚጠቁም ነገር ነው። ይህን document ደግሞ ለመስራት የተጠቀሙበት normal የሆኑ የ economic indicator ኦችን እንጂ subjective exceptional የሆኑ ነገሮችን እንዳልተጠቀሙ እንግዲህ እዚህ document ላይ ገልጸዋል። እንግዲህ በዚህ ምክንያት አብዛኞቹ እንግዲህ ሚዲያዎች ወይ ደግሞ ተከታይ ያላቸው ሚዲያዎች ይሄ የደሞዝ ጭማሪ እንደተሰረዘ፣ ኢትዮጵያ የዕዳ ጫና ውስጥ እንዳለች፣ በዚህ ሰዓት ደሞዝ መጨመር እንደማትችል እና ደግሞ የደሞዝ ጭማሪ እንደተራዘመ፣ እንደታጠፈ ሲዘግቡ ቆይተዋል። ብዙ ሰዎችም ይሄ ነገር እንዴት ነው የሚል ጥያቄ ጠይቃችሁኛል። Of course እንግዲህ IMF እና World Bank ያወጡት ሪፖርት እንዳለ ነው፣ ምንም ጥያቄ የለውም። ከዚህም ጋር በተያያዘ አዲሱ የብሔራዊ ባንክ ገዢ ዶክተር ኢዮብ ተካልኝ በቅርቡ ወደ ቻይና ማምራታቸው እንግዲህ ተጠቁሟል። በዚህም ጉዟቸው የተለያዩ ሚዲያዎች እንደዘገቡት ከሆነ ከቻይናው ኤግዚም ባንክ እንዲሁም ደግሞ ከቻይና ህዝባዊ ባንክ እንዲሁም ከፋይናንስና የንግድ ተቋማት ጋር እዚሁ ዕዳ ሽግሽግ ጋር በተያያዘ እንግዲህ ውይይት ያደርጋሉ ተብሎ ይጠበቃል። ነገር ግን የደሞዝ ጭማሪውን በተመለከተ መሰረት ሚዲያ፣ እንግዲህ መሰረት ሚዲያ fact check ኦችን በማጣራት ነው የሚታወቀው። መሰረት ሚዲያ እንግዲህ የፋይናንስ ሚኒስትሩን አቶ አህመድ ሺዴን አግኝቻለሁ ብሏል። እንግዲህ በዚህ ዙሪያ መሰረት ሚዲያ የገንዘብ ሚኒስትሩን አቶ አህመድ ሺዴ አናግሬያለሁ የሚል ዘገባ ወጥቷል ማለት ነው። Directly በፌስቡክ በ official ፌስቡክ page ኡ ላይ ለቆታል። እንግዲህ እዚህ ውስጥ ላይ እንደሚለው አቶ አህመድ በመንግስት ፋይናንስ የተደረገው የመንግስት ሰራተኛ ደሞዝ ጭማሪ እንዳልተራዘመ ለሚዲያችን የተናገሩ ሲሆን ጭማሪው ከያዝነው መስከረም ወር ጀምሮ ታሳቢ ሆኖ እንደሚከፈል ተናግረዋል ይላል። እንግዲህ በተጨማሪ በዚህ ሚዲያ ላይ እንደተዘገበው ከሆነ ሚዲያችን ያናገራቸው እና ስሜ አይጠቀስ ያሉ አንድ ሌላ የሲቪል ሰርቪስ ኮሚሽን ባልደረባ ለደሞዝ ጭማሪው ዝግጅት መጠናቀቁን በመግለጽ ለሁሉም የመንግስት መስሪያ ቤቶች በጭማሪው ዙሪያ circular መተላለፉን ተናግረዋል ይላል። ይህ ተራዝሟል የሚለው መረጃ ከየት እንደመጣ አላውቅም። መረጃው ለሕዝብ ይፋ ከተደረገ ጀምሮ ከመስከረም የሚጀምር የደሞዝ ጭማሪ ለማስፈጸም ስንሰራ ቆይተናል። በተባለው ጊዜም ተፈጻሚ ይሆናል በማለት ተናግረዋል። እንግዲህ ከዚህ በፊትም ሲቪል ሰርቪስ ኮሚሽነሩ አንድ የተናገሩት ነገር ነበር። እሱ ምንድነው? የደሞዝ ጭማሪው ከመስከረም ወር ጀምሮ ታሳቢ ይደረጋል። ነገር ግን ደግሞ መስከረም ወር ላይ ላይደርስ ይችላል። ምናልባት የመንግስት ሰራተኛው እጅ ለሚገባው በጥቅምት አካባቢ እንደሆነ ገልጸዋል ማለት ነው። ይህንን ለማየት ከፈለጋችሁ ከዚህ በፊት የሰራሁት ቪዲዮ ላይ፣ የመጀመሪያው ከዚህ በፊት የሰራሁት ቪዲዮ ላይ ታገኙታላችሁ። በቀጥታ የሲቪል ሰርቪስ ኮሚሽነሩ ይህንን ነገር በደንብ አብራርተው ያስረዱበታል። እሱን ለማየት አዲሱ የደሞዝ ጭማሪ የትኞቹን የመንግስት ሰራተኞች ይመለከታል የሚለውን እዚሁ ቻናል ላይ ያለውን ቪዲዮ ማየት ትችላላችሁ ማለት ነው። ስለዚህ የደሞዝ ጭማሪው አልተራዘመም ወይ ደግሞ አልታጠፈም። ምናልባት መስከረም ላይ በሰራተኞች እጅ ላይገባ ይችላል። ነገር ግን ከጥቅምት ጀምሮ እጃችን ላይ ሊገባ እንደሚችል ነው እንግዲህ አቶ አህመድ ሺዴን በማናገር መሰረት ሚዲያ የዘገበው። ከዚህ ጋር በተያያዘ እንግዲህ ሚዲያዎች እንደዚህ አይነት ከመንግስት official ያልሆኑ ነገሮችን ከመዘገብ ብትቆጠቡ የተሻለ ይመስለኛል። ምክንያቱም መንግስት እንግዲህ ምንም አይነት መንግስት ቢሆን በራሱ ሰዓት ነው ይሄን ነገር ይፋ ያደረገው። ማለትም of course የደሞዝ ጥያቄዎች አሉ። ነገር ግን የደሞዝ መንግስት ይጨምራል ተብሎ ባልታሰበበት ሰዓት ነው መንግስት 160 ቢሊዮን ብር በማውጣት ደሞዝ ጭማሪ አድርጌያለሁ፣ ከመስከረም ጀምሮ ደግሞ ታገኛላችሁ፣ ትቀበላላችሁ የሚል መግለጫ የሰጠው። ስለዚህ ይሄንን አጥፎ መልሶ የደሞዝ ጭማሪ ማድረግ አልችልም ማለት ራሱ ላይ እንደመተኮስ ነው የሚቆጠረው። So ይሄን ያደርጋል የሚል እምነት የለኝም፣ ግምትም የለኝም። ይሄ ደግሞ ለመንግስት ራስ ላይ እንደመተኮስ ነው የሚቆጠረው። ምክንያቱም already expectation በጣም matter ያደርጋል። አስቀድሞ መንግስት ደሞዝ ጨምራለሁ ብሎ ተናግሯል። በዚህ ምክንያት ደግሞ ዋጋዎችም በተወሰነም ቢሆን መጨመር ጀምረዋል። ሰዎችም ያንን አዲሱን ደሞዝ expect በማድረግ የተለያዩ እቅዶችን አውጥተዋል እና ይሄንን ያጥፋል የሚል እምነት የለኝም። ስለዚህ officially የወጣ መረጃ የለም አጥፌያለሁ የሚል። አሁን ደግሞ እንግዲህ መሰረት ሚዲያ ክቡር ሚኒስትሩን አናግሬ ያገኘሁት ባለው መረጃ መሰረት የደሞዝ ጭማሪው አልተራዘመም ወይ ደግሞ አልታጠፈም። ስለዚህ ከመስከረም ጀምሮ፣ ለምሳሌ መስከረም ላይ እጅ ላይ ባይገባም ከመስከረም ጀምሮ ግን የሚታሰብ የደሞዝ ጭማሪ እንደተደረገ አሁንም ለመሰረት ሚዲያ ማረጋገጣቸውን ገልጸዋል። ይሄን ደግሞ መሰረት ሚዲያ ላይ official የፌስቡክ ፔጁ ላይ ማግኘት ትችላላችሁ ማለት ነው። ሌላ ተጨማሪ እዚህ ጋር እንግዲህ ማለት ያለብን እንግዲህ ሁላችንም ስናገር የደሞዝ ጭማሪ የደሞዝ ጭማሪ እያልን ነው የምንጠቅሰው ያው በተለመደው ቋንቋ፣ ግን actually የደሞዝ ጭማሪ አይደለም። ይሄ የደሞዝ ጭማሪ ሳይሆን የ inflation adjustment ወይ ደግሞ ማሻሻያ ብንለው ይሻላል በአማርኛ። ለምሳሌ አንድ የመንግስት ሰራተኛ ከ4 ዓመት በፊት ይገዛ የነበረውን ነገር በደሞዙ ማለት ነው አሁን መግዛት አይችልም። ስለዚህ ያንን እንዲገዛ መልሶ ከ4 ዓመት በፊት at least የኖረው የነበረውን ኑሮ ዘንድሮ እንዲኖር ነው ለማመቻቸት የተሞከረው እንጂ ጭማሪ አይደለም። ጭማሪ የምንለው ከ4 ዓመት በፊት በደሞዙ ይገዛ ከነበረው በላይ አሁን መግዛት ከቻለ ነው። ግን actually አያስችለውም። የአሁኑም ጭማሪ አያስችለውም። Of course እስከዛሬ ከተደረጉ የደሞዝ ጭማሪዎች በጣም የተሻለ ነው እንዳየነው ከሆነ፣ በተለይ ደግሞ በሪፖርቶች ላይ እንደወጣው ከሆነ ወይ ደግሞ በመግለጫ ላይ እንደተገለጸው መነሻ ደሞዙ፣ የዲግሪ ደሞዝ እንዲሁም ጣራ ላይ የተጨመሩ ጭማሪዎች በጣም relatively፣ በተለይ ደግሞ የዲግሪ ላይ እና የጣራ ላይ የተጨመረው ጭማሪ እስከዛሬ ተደርጎ ከነበሩ ጭማሪ actually ትልቅ ነው ማለት ሳይሆን እስከዛሬ ተደርጎ ከነበረው ከ inflation አንጻር ማለት ነው። እስከዛሬ ተደርጎ ከነበረው ግን የተሻለ የሚያስብለው ነው። ነገር ግን still የደሞዝ ጭማሪ ሳይሆን inflation adjustment በሚል ልንወስደው የሚችለው ነው። ሰዎች ከዚህ በፊት ይኖሩ የነበረውን ኑሮ ለመመለስ የተደረገ ጥረት ነው ብለን ልንወስደው እንችላለን ማለት ነው። ስለዚህ ምናልባት ሚዲያዎች የምትዘግቡት ነገር አጥታችሁ ከሆነ እንደዚህ አይነት ነገሮች የምትዘግቡት፣ ሌሎች መዘገብ ያለባቸው ነገሮች አሉ። ከዚህ ከደሞዝ ጋር የተያያዘ መንግስት ላይም ጫና መፈጠር ያለበት አንደኛው የጡረታ ተከፋዮች ወይ ደግሞ በጡረታ የሚተዳደሩ ሰዎች፣ ይህችን ሀገር ሲያገለግሉ የነበሩ ሰዎች፣ ለእነሱም የደሞዝ ማሻሻያው ሊደረግ ይገባል። በተጨማሪም ደግሞ በግል ተቋማት የሚሰሩም ዞሮ ዞሮ የሚሰሩት ለዚች ሀገር ስለሆነ ላባቸውን እያፈሱ ያሉት እስከሰሩ ድረስ ደግሞ at least በልተው ማደር ስላለባቸው፣ ልጆቻቸውን አብልተው ማሳደር ስላለባቸው ቢያንስ ከ minimum wage ጋር የተያያዘ አዳዲስ መመሪያዎች እንዲወጡ push ማድረግ ይቻላል። እዛ ጋር የተያያዙ ዘገባዎችን፣ ዜናዎችን ቢሰራ የተሻለ ይመስለኛል። ይህን ለማለት ነው የመጣሁትኝ። እንግዲህ እኔ በግሌ በቀጥታ ሚኒስትሮችን የማነጋገር እድል አላገኘውም። ነገር ግን መሰረት ሚዲያ ክቡር አቶ አህመድ ሺዴን ገንዘብ ሚኒስትሩን አናግሬ ይሄ ውሸት ነው፣ ከእውነት የራቀ ነው የሚል መረጃ ይዞ ወጥቷል ማለት ነው። ይህን ለማካፈል ነው። ከዛ በተጨማሪ እንግዲህ ቻናሉ Economics and Mathematics by ሀብታሙ ነው። በዚህ ቻናል የተለያዩ economics lecture ቪዲዮዎችም ይለቀቃሉ። በዚህ ዓመት ደግሞ እንግዲህ ላለፉት 4 ዓመታት እንግዲህ ተማሪዎች 12ኛ ክፍል እየወደቁ ነው።
ከዘጠነኛ ክፍል እስከ 12ኛ ክፍል ያሉ ተማሪዎች እንግዲህ መጨረሻ ላይ ወደ ዩኒቨርሲቲ መግቢያ ፈተና ያደርጋሉ። ያን ፈተና ደግሞ አብዛኛዎቹ እየወደቁ ነው ያሉት እና እኔም በግሌ የተወሰነ ነገር contribute ለማድረግ ወስኛለሁ በዚህ ዓመት። Of course ባለፉት ዓመታት የሞከርኩት ነገር አለ። አሁን ግን ጠንከር ብዬ እመጣለሁ ማለት ነው። ስለዚህ ከዘጠነኛ ክፍል እስከ 12ኛ ክፍል የሚማሩ ልጆች የምታውቋቸው ወይ ደግሞ ልጆቹ ያላችሁ ካላችሁ በዚህ በ Economics and Mathematics by ሀብታሙ በተሰኘው የ YouTube channel የተለያዩ የ economics lecture ቪዲዮዎችን upload እንደማድረግ እንድታሳውቁልኝ እነግራችኋለሁ ማለት ነው። Share እንድታደርጉልኝ። ስለዚህ ኢኮኖሚክስ ዘጠነኛ ክፍልም፣ 10ኛ ክፍልም፣ 11ኛ ክፍልም፣ 12ኛ ክፍልም አለ። እኔ በግሌ የማውቀው ኢኮኖሚክስ ስለሆነ ስለዚህ ኢኮኖሚክስን አስተምራለሁ። አሁንም የተወሰኑ ቪዲዮዎች ከዘጠነኛ ክፍል እስከ 12ኛ ክፍል ድረስ በዚህ ቻናል ላይ ያሉ በ playlist ውስጥ ገብታችሁ ማግኘት ትችላላችሁ። በዚህ ዓመት ደግሞ በደንብ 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 ሙሉ ሙሉ መጽሐፎችን ከዘጠነኛ ክፍል እስከ 12ኛ ክፍል ያለውን lecture ቪዲዮ ምሰራ ነው የሚሆነው። ስለዚህ ይሄንን ቻናል ለልጆቻችሁ፣ ለጓደኞቻችሁ፣ በዙሪያችሁ ላሉ ልጆችም recommend እንድታደርጉ ጠይቃችኋለሁ። ቻናሉ Economics and Mathematics by ሀብታሙ ነው። እንደተለመደው የዩኒቨርሲቲ lecture ቪዲዮዎች econometrics፣ microeconomics፣ introduction to economics፣ አሁን ዩኒቨርሲቲ ለሚገቡ ተማሪዎችም introduction to economics እዚህ ቻናል ላይ አለ። ስለዚህ እሱንም ወደ ዩኒቨርሲቲ ለሚገቡም ተማሪዎች እንድታጋሩ ጠይቃችኋለሁ። Subscribe ማድረግ እንዳይረሳ። Thank you።